ሰበረ አንድ ልጅ። ብርጭቆ ሲወረወር እንደሚሰበር የተማረው ለመጀመሪያ ጊዜ ያን ቀን ነው። ከዛ በፊት ሆድ ውስጥ ብርጭቆ ሰብሮ ነው የመጣው። ናውጣ፣ የት እንዳለ አውቃለሁ። እንትኑን እየገነዳደሰ ዛፉ ውጣ ብያለሁ አላለም። ነጎድጓድ ድምፅ አላሰማም። በሰው ድምፅ ነው ያናገረው። ያደረግሽው ምንድን ነው አላት እግዚአብሔር። ምን አይነት ወላጅ ነው እግዚአብሔር? ከዛ ምን አደረገ? ዕፀ በለስን ከበላችሁ የሞት ሞትን ከችግር መሸሽ ነው። የሆነ ነገር ሲከሰት ተነስቶ ይወጣል። ተይኝ በቃ ብለው አንድ ልጅ ክፍል ውስጥ የሆነ ነገር ሲያበሳጨው ከትምህርት ቤት እየጣለ ይወጣል። እየሰማችሁ በቃ ብስጭቅጭቅ ይልና ከ class እያለቀሰ ምናምን ይወጣል። አስተማሪው መረረውና አባቱን ጠራው። አባትን ይዘና አለውና ይኸው ልጅ እንዲህ እንዲህ እያደረገ ክፍል ውስጥ እንዲህ እያስቸገረ ነው ሲለው አባትየው በጣም ተናዶ ጥሎ ወጣ። ከማን የተማረው ማለት ነው? አባቱ። ምን ያደርግ ያየው ነው። ስለዚህ ለልጆቻችን የምናደርግበት መንገድ ራሱ የትኛውን ወላጅ ነን የሚለውን ይመዝናል። ሶስተኛው ለልጆቻችን አርአያ መሆን ነው። ይችን አረፍተ ነገር ይዛችሁ ብትሄዱ ደስ ይለኛል። ልጆች የሚሰሙት በሉ እስኪ፣ ደከማችሁ እንዴ? ልጆች የሚሰሙት በጆሯቸው ሳይሆን በዓይናቸው። ልጅ የሚሰማው በምኑ? በዓይኑ ነው። የምታወሩትን አይሰሙም፣ የምታደርጉትን ነው የሚያዩት። አትዋሽ ስላልከው አይሰማህም። ስትዋሽ ካየ ይዋሻል። እንደዚህ አታድርግ ስላልከው አይተውም። አንተ የማታደርግ ከሆንክ ይሰማሃል። ከምንነግራቸው በላይ የሚያዩት የምናደርገው። ወላጅ ልጆቹ እሱን እንዲመስሉ ከፈለገ፣ ጥሩ ልጆች ሆነው እንዲያድጉ ከፈለገ እንዲያደርጉ የሚፈልገውን ነገር ራሱ ማድረግ አለበት። እኛ ቤተክርስቲያን መተን መሳለም የተማርነው ማን አቁሞ አስተምሮን ነው? ተከትለናቸው መጣን። ሲሰግዱ ሰገድን፣ ሲሳለሙ ያደረጉትን ያየው። በምሳሌ ነው ማስተማር የሚቻለው። በጣም የሚገርመው እኛ አሁን ለልጆቻችን የሆነ ብዙ ወላጅ አስርቱ ትእዛዛት አለው ቤቱ የራሱ የዚህ ቤት ሕግጋት ብሎ ማለት ነው። አንድ እንደዚህ እንዳታረግ፣ ሁለት እንደዚህ እንዳታረግ፣ ሶስት እንዲህ እንዳታረግ ብሎ ዘርዝሮ ይናገራል። እነዛን ነገሮች ግን እሱ አያደርጋቸው። ልጆች የምታወራውን ይሰሙና የምታደርገውን ያዩና የምታወራው ማስመሰል እንደሆነ ይገባቸው። ከምታስቡት በላይ ነው የሚያዩት። ቤተክርስቲያን መጥተው እራሱ እንደሚታዘቡ ታውቃላችሁ። ሰላም ስንባባል ይሆናል። ከዛ ስንተማማም ይሰሙናል። ስለዚህ ለካ ማስመሰል ነው ማለት ነው። እዚህ ይላል፣ ዝም ብለው ነው እኮ ይላል። ለአንድ ጉዳይ የምንሰጠውን ክብር ያያሉ፣ ንቀት ያያሉ። እያንዳንዷን ነገር ነው imitate የሚያደርጉት። በነገራችን ምንም አላጠፉም። ንጹሕ አድርጎ ነው የሰጠን፣ አቆሽሸን የምንመልስለት እኛ። ይህም ማወቅ አለባቸው። ንጹሕ አድርጎ ነው የሰጠን እና አርአያ መሆን፣ ማስመሰል፣ ውሸት፣ ሐሜት፣ ክፉ ንግግር አብዛኛው የሚገኘው ልጆች ከኛ በሚያዩት። ስለዚህ ለልጅ አርአያ መሆን። አራተኛው ፍጹም መስሎ አለመታየት ነው። አሁን ወላጆች ልጆቻቸው ፊት ቅዱሳን ሊሆኑ የሚሞክሩ ወላጆች በቃ ምንም የማያጠፉ ግን ልጆች እኮ በስህተታችንም ሊማሩ ይችላሉ። አይችሉም? ይችላሉ? አይችሉም? ይችላሉ። ተሳስቼ ነው ይቅርታ ስንል ከሰሙን እነሱም ሲሳሳቱ ምን ይላሉ? እኛ ለልጅ ይቅርታ ከመጠየቅ አብዛኛው አበሻ ሞት ይመርጣል። እንደ ጭራሽ ጭንቅላቴ ላይ ትውጣ እንደ ነው የሚለው። ይቅርታ ማለት መሸነፍ አይደለም። አለማ ይሄንን አላውቀውም ስንል ይስሙን ለካ የማይታወቅ ነገር አለ ይላሉ። ከኔ ጋር ናቸው። አንድ ጊዜ ልጅ ቁጭ ብሎ አባቱን ይጠይቀዋል። አባዬ የእንትን ዋና ከተማ ምንድን ነው ይላል። አላውቀውም ልጄ ይላል። አባዬ እንትን ስንት ኪሎ ሜትር ነው የቆዳ ስፋቱ እንትን የሚባለው ሀገር ይላል። አላውቀውም ልጄ ይላል። የእንትን ጠቅላይ ሚኒስትር ምንድን ነው? አላውቀውም ይላል። ከዛ እናትየው አንተ ልጅ አባትህን አታሰቃየው አታድርቀው ሲል ተይው ይማር እንጂ ካልጠየቀ እንዴት ይማራል? መልሶለታል። ምንድን ነው ያስተማረው ካላችሁ አለማወቁ። ወላጆች ሁሉ ሊያውቁ ይችላሉ። በስህተቶቻችን መማር አለባቸው እና ልጆች ፊት በጣም perfect ሆኖ ለመታየት መሰቃየት የለባቸው። በድክመታችንም ይቅርታ በማለታችን ስሜቶቻችንም አሁን ከፍቶኛል ማለት አለብን ለልጆች። በቃ ዛሬ በጣም አዝኛለሁ፣ ትንሽ እንደዚህ ስራ ላይ ተበላሽቶብኝ ነው በጣም ከፍቶኛል ብንላቸው ነገ ሲከፋቸው ይነግሩናል። እኔ በተለይ እንደው እዚህ መድረክ ላይ ሳልናገር በወርድ የሚቆጨኝ ልጅ በጣም ከምናሰቃይበት ነገር አንዱ ለቅሶ ቤት ውስጥ ሲደርስ ነው። ለምሳሌ ከቤተሰብ ሰው ይሞታል። ወደ ሀገር ቤት ልውሰዳችሁ። ሰው ሲሞት ሞተ ተብሎ ልጆች ይነገራል? አይነገርም። አንከብክበን እናወጣና የሆነ ቦታ ነው ለሆነ ዘመድ ይሰጣል። ለቅሶ እስኪያልቅ ድረስ እዛ ነው የሚሆኑት። ግራ ይገባቸዋል። ሰውነታቸው ነው የሚጨነቀው። ከዛ ሲጠይቁ ውጭ ሀገር ሄዳለች፣ የሆነ ነገር ሆና ነው ትመጣለች። እድሜ ልክ ነው የሚሰቃዩት። በጣም በጣም ነው ሰፈር የሚያደርጉት። ቁጭ አድርጎ ቢያለቅሱም ቢያዝኑም በሚገባቸው ቋንቋ፣ ያው ለእኛ ስለ ትልቆቹ የሚነገረን የሞተው ሰው ወደ ማን ሄዷል ተብሎ ነው። ከዚህ የተለየ አዲስ ነገር መንገር አያስፈልግም። በቃ እናት፣ አባት፣ ወንድም፣ እህት ወደ እግዚአብሔር ሄዷል ቢባሉ ለተወሰነ ጊዜ ያዝናሉ። ከዛ አንደኛው ይቆርጥላቸው። ብዙ ወላጅ ይህንን አያደርግም። የጠቀመ መስሎ ለልጅ አይነገርም ብሎ በጣም ሰፈር አድርገው ካደጉ በኋላ በጣም ብዙ ትራውማ ውስጥ ሆኖ የሚናገሩ ሐዘንንም ደስታንም ማጣትንም ማግኘትንም በሚገባቸው ልክ በሚገባቸው ቋንቋ መናገር፣ እውነትን አለመደበቅ እጅግ በጣም ይጠቅማል። አንድ ሶስት ነገሮች ልጨምርላችሁና አጠቃልላለሁ። ራስን መግዛት ያስፈልጋል። ወላጆች ከልጆቻቸው መሻላቸውን የሚያሳዩት ራሳቸውን መግዛት ከቻሉ። አሁን እኛ ምንድን ነው እነሱ ላይ የምናሳየው? ለምሳሌ ልጆች ያበሳጩናል። ሲያበሳጩን ብስጭታችንን የምንገልጽበት መንገድ እነሱ እስኪታዘቡን ይደርሳል። እየሰማችሁ ነው። በቃ አንዳንድ ወላጅ በጣም እየጮኸ ይናገራል። ጮኸ ስለተናገርክ ትሰማለህ ማለት አይደለም። አሁን አንዳንዴ ተው ይባላል። አንድ ልጅ አይተውም። እንዲተው ሲፈልጉ ልጆች ወላጆች ተው የሚለውን ድምፁን ይጨምሩታል። ተው ያለው እየጨመረ ይመጣል። በጣም ሲጮህበት ይተዋል። መተውናችሁ። ከዛ በኋላ ግን በዛ volume ካልተጮኸበት ይሄ ልጅ ያንን ዕቃ አይተው ከፍ አድርገዋል። ስለዚህ ጩኸቱን ነው የሚጠብቀው ማለት ነው። ተደወለ ብሎ ነው የሚተወው። በገዛ እጃችን ማለት ነው ከፍ የምናደርገው። ጮኸ ስለተናገርክ ትሰማለህ ማለት አለ። ቁጭ አድርጎ ማስረዳት። እየሰማችሁ ነው። ቁጭ አድርገን ጉዳቱ፣ ለምሳሌ ብዙ ጊዜ ልጆች ይህንን አትንካ ወይም ወደዛ እንዳትሄድ ትሏቸዋላችሁ። ለምን ይሏቸዋል። ለምን ሲሉ እኔ ስላልኩ አይባልም። እኔ ስላልኩ አትሄዳትም ካልክ ከልጅ ጋር power struggle ምንድን ነው? እስኪ የህፃን ልጅ እኮ ነው ልጅ። እኔ ስላልኩ ብሎ ነገር የለም። ወደዛ ስትሄድ እንደዚህ እንደዚህ ይሆናል ካላችኋቸው፣ አይን አይናቸውን እያያችሁ ካላችኋቸው ይሰማሉ። እንደምናስበው አይደለም። ግን ብዙ ጊዜ እኛ መሰማቱን ነው እንጂ የምንፈልገው እንዲረዱንም አንፈልግም። እንደ ሰው ቆጥሮ ቁጭ አድርጎ ለእነሱ የሚያስረዳ የለም። አይን አይናቸውን እያያችሁ ተረጋግታችሁ ስታወሯቸው ያከብሯቸዋል። በነገር ንዴትም ቢሆን ባጠፉ ጥፋት ምን ምን እንዳጠፉ በደንብ ከተነገራቸው አይደግሙትም። እነዚህ ልጆች እኮ ሌላ ፕላኔት ላይ ልጅ ሆነው አድገው አይደለም የመጡት። ለመጀመሪያ ጊዜ ልጅ የሆኑት የት ነው? እኛ ጋር ነው። ስለዚህ ተምረው አልመጡም። ብርጭቆ ሰበረ አንድ ልጅ። ብርጭቆ ሲወረወር እንደሚሰበር የተማረው ለመጀመሪያ ጊዜ ያን ቀን ነው። ከዛ በፊት ሆድ ውስጥ ብርጭቆ ሰብሮ ነው የመጣው አያውቅም። ስለዚህ አንዳንድ ጉዳይ ምናልባት ለመጀመሪያ ጊዜ በሕይወት እንዴት እንዲደረጋል እንላቸዋለን። አያውቁም እኮ። እኔ አንዳንዴ መልስ የሌለው ጥያቄ እንጠይቃቸዋለን ልጆቻችን። ለምንድን ነው እዚህ ጋር ይህን ፎጣ የጣልከው? ምን ብሎ ይመልስልን እስቲ? መጣል አምሮኝ ነው የሚለው። ይህ ፎጣ እዚህ ጋር አይጣልም፣ ምክንያቱም እዚህ ጋር ከሆነ ይቆሽሻል። እሺ በሏቸው። ለወደፊቱ አይደግሙትም። ቢደግሙት እንኳን እየገባቸው ነው የሚደግሙት። እኛም እንደዚህ ይደረጋል እንደዚህ ይባላል እንዴ ነው የምንለው። አዋቂ አድርገን ነው የምናስባቸው። ለማስረዳት ለማስተማር እንኳን አንሞክርም። እና ራስን መግዛት በጣም መጮ pattern ያነባሉ። ጩኸታችንን እያዩ መናናቅ ይመጣል። አንድ ወላጅ ደጋግሞ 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 ስለተናገረ ይሰማል ማለት አይደለም፣ አይደለም። የማይሆን ዛቻ አለ። በቃ ወላጅ የማያደርገውን ይዝታል። አንዳንዴ እንዲህ አድርጊና እንዲህ አደርግሻለሁ የማይሆን ነገር ገላለሁም ይላል። አሁን እንደማይገለው የታወቀ ነው። ስለዚህ አይሆንና ዝም ብሎ እሱ ከፎከረ ይበቃዋል አይነት ስሜት ይመጣል። እኔ በጣም ጥሩ ተቆጪ ማን መሰላችሁ? እግዚአብሔር። እግዚአብሔር አትብላ ያለውን ዛፍ አዳም በላ አይደለም? በላ አልበላ? እግዚአብሔር ለአዳም ምኑ ነው? ነው አይደለም? አባቱ ነው፣ ፈጣሪ ነው።
አዳም ዕፀ በለስን በላ። አምላክ ሊሆን ፈልጎ ነው የበላው። የእግዚአብሔር አምላክም የእግሩ ድምፅ፣ የእግር ኮቴ ድምፅ፣ የእግሩ ዳና ድምፅ በገነት መካከል ሲመላለስ ሰማ ይላል። ምን አለው? አዳም አዳም ሆይ ወዴት ነህ? አሁን እግዚአብሔር አዳምን ለመቆጣት በዚህ ድምፅ መናገር ምን አስፈለገ? አሁን እኛ ብንሆን መብረቅ እየወረወርን ነው የምንመጣው። ናውጣ፣ የት እንዳለ አውቃለሁ። እንትኑን እየገነዳደሰ ዛፉ ውጣ ብያለሁ አላለም። ነጎድጓድ ድምፅ አላሰማም። በሰው ድምፅ ነው ያናገረው። አዳም አዳም ሆይ ወዴት ነህ? የቱ ጋር እንዳለ እግዚአብሔር ያውቃል አያውቅም? ግን አዳም እንዲናገር ነው። እያስፈራራ ነው የመጣው። ወዴት ነህ አለው። ራቁቴን ስለሆንኩኝ ፈራው ተሸሸኩ አለ። ዕፀ በለስም በላው አለ አላ። ራቁቴን ስለሆንኩኝ ምን አልኩኝ? ልክ ልጆች ሲፈሩ ቴሌቪዥኑ ተበላሸብኝ እንደሚሉት ማለት ነው። ነክቼው አይሉም እኮ አይደለም፣ እንደዚህ ሰብሬው አይሉም፣ እንትኑ ተሰበረ እንደሚሉት ራቁቴን ስለሆንኩኝ ፈራው ተሸሸኩ ማለት። ራቁትን መሆንን ማን ነገረ? አትብላ ካልኩ ዛፍ በላህን አለ። ቴሌቪዥኑ እንዴት ተሰበረበት? ሄደህ ነካኸው እንዴ እንደማለት ነው። ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ታላቅ እህቴ ቴሌቪዥኑን ንካው ብላኝ ወድቆ ምን አለ እንደማለት ነው። ታላቅ እህቱ እንደሚከሰው ትንሹ ልጅ አዳም ማንን ከሰሰ? ሔዋንን ከሰሰ። ትጠብቅ አብረሃት ዋል ብለህ የመደብካት ታላቅ እህቴ ቴሌቪዥኑን ንካው አለችኝ እንደማለት ነው። ምን አደረገ እግዚአብሔር? ሔዋንን ጠራትና በጣም የሚገርመኝ ቃል ነው። እስኪ ከኔ ጋር በሉ፣ ያደረግሽው ምንድን ነው? አንቺ ዕፀ በለስ ብላ ብለሽ አዳምን ታሳስቻለሽ አላለም እግዚአብሔር። አዳም ከሷታል ሔዋንን አይደል? እግዚአብሔር ግን የአዳምን ወሬ ሰምቶ ሔዋን ላይ አልጮኸም። እኛ ግን የትንሹን ወንድም ወሬ ሰምተን ትልቋ እህት ላይ እንጮኻለን። ለምንድን ነው የሰጠሽው? ለምንድን ነው እንዲያደርግ ያልሽው? ጠብቂ አይደል የተባልሽው ተብላ መጀመሪያ እሷ ትገረፍና አይ እኔ እኮ አይደለሁም እሱ ነው ስትል ከዛ በኋላ ነው ቤቱ ተበጥብጦ ሰላም ያገኘ። ልጆች የየራሳቸውን story እንዲተርኩ እድል መስጠት አለባቸው። እሷ እንዲያደርጋ ነው ከተባለ ጥሩ እሺ፣ አንተ ዞር በል እስኪ አንቺ ደግሞ ተናገሪ፣ ምንድን ነው ያደረግሽው? ያደረግሽው ምንድን ነው አላት እግዚአብሔር። ምን አይነት ወላጅ ነው እግዚአብሔር? ከዛ ምን አደረገ? ዕፀ በለስን ከበላችሁ የሞት ሞትን ብሏል አይደል? በቃ አሳዝነውት፣ ውይ አዳም በቃ እንደዚህ ከምትሸማቀቅ ትቼልሃለሁ አላለው። ቢለው ኖሮ ከዚህ በኋላ አዳም እግዚአብሔር የሚያዘው ሌላም ትእዛዝ ሊያከብር ይችላል። ምክንያቱም ይቆጣል አያደርገውም ነው የሚለው። ወላጆች ልጆቻችሁ ላይ ዝታችሁ ካላደረጋችሁት ንቀት ነው የምታተርፉት። ስለዚህ እግዚአብሔር ምን እንዳደረገ ታውቃላችሁ? በአዳም ላይ የፈረደውን ፍርድ በራሱ ነው ያደረገው። ሞት አይደለ የተፈረደው? ማን ተቀበለ ሞታችንን? በቃ እኔ ራሴ ልሙት አለ። ወላጆች አደርጋለሁ ያሉትን ሳያደርጉ ከሚቀሩ ራሳቸውን ቢቀጡ ይሻላል። የዛኔ ልጁ ይሰማዋል፣ ይገባዋል፣ ምን አይነት ወላጅ እንደሆነ እግዚአብሔር አያችሁ። እና እኛ በችግሩ ማስተማርም አንፈልግም፣ ማሸነፍ ነው። እንወዳደራቸዋለን ልጆቻችን እንደ እኩያ ማለት ነው። ይሄ በጣም እግዚአብሔር ራሱ ምን አለ? ልጆቻችሁን በጌታ ተግሳጽ አሳድጓቸው እንጂ አታስቆጧቸው፣ አታበሳጯቸው። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ልባቸው ምን እንዳይል ድክም እንደሚላቸው ታውቃላችሁ። ልጆች በእኛ ምክንያት ያዩንና ይላሉ፣ በቃ ተስፋ ይቆርጣሉ። ሕፃኑ ማን ነው ያስብላል። አንዳንዴ እኛ ራሳችንን መግዛት ባለመቻላችን ተስፋ ይቆርጣሉ። ወላጅ ሆና እንደዚህ ከሆነች፣ ወላጅ ሆኖ እንዲህ ከሆነ ብለው ማለት ነው። የመጨረሻዎቹ ነጥቦች ምንድን ናቸው? መጥፎ ምሳሌ አለመሆን ነው። አንዳንዴ ወላጆች ልጆቻቸው ጋር ይወዳደራሉ። አባት ጋር ሄድና እናቱ ጋር ሄድና እማዬ እንደዚህ ላረግ ፍቀጂልኝ ይላታል። አይቻልም ትለዋለች። አባት ጋር ሄዶ ሲያስፈቅድ ለምን ነው የምከለክል? ይቻላል ይላል። ልጁ ግራ ይጋባል። ሁለቱ ሲወዳደሩ አንደኛ የበለጠ እኔን አክብረኝ ነው ነገሩ አይደል? እሷ የከለከለችውን አባት ከፈቀደ፣ አባት የከለከለውን እናት ከፈቀደች የእነሱ የኃይል መወዳደር ነው። ግን ልጁ ቤተሰቡን እንዳያከብር ነው እያደረግን ያለነው። አንዳንድ ወላጆች እንደው ሕፃን ሆነን እኛም አድርገነዋል፣ አሁንም እናደርገዋለን። ከእኔና ከእናትህ ማንን ትወዳለህ እያሉ ያስጨንቀዋል። ልጁ ግራ ይገባዋል። ግራ ቀኝ ያያይና ሁለታችሁንም ይላል። እናስጨንቃቸዋለን ሳናውቀው ማለት ውሸት እናስተምራቸዋለን። እሷ እንዳትሰማት እኔን ስማኝ፣ እምቢ በላት፣ አልመጣም በላት። የማያውቁትን ክፋት እኛ ነው እኮ የምናስተምራቸው በደንብ አድርገን ሳናውቀው ማለት ጨዋታም ብለን ምንም ብለን። መምህሮቻቸው ትምህርት ቤት ተቆጥቷቸው ሲመጡ እንዲህ የኔ ልጅ ማን ስለሆነ ነው እሱ የሚቆጣው? ቆይ ዝም በል ትላለህ። መምህር እንዳያከብር አደረከው ማለት ነው። ጎረቤት ተቆጣኝ፣ ወይዘሮ እንትና እኮ እንደዚህ ያለችን ሲል እንዴት የኔ ልጅ እንዲህ ትላለች ብለህ ስትሄድ ዘመድ ቤተሰብ እንዳያከብር አደረከው ማለት ነው። ብዙ መጥፎ ምሳሌ እንሆናለን። በልዩነት ማሳደግ ወላጆች መጽሐፍ ቅዱስ ላይ እንዴት አይነት ብዙ ስህተት ተሰርቷል መሰላችሁ በሰዎች። አንዳንዴ በጣም የምንወዳቸው ልጆች አሉን አይደል? ከመሀል እየሰማችሁ ነው። ከልጅ ልጅ አለይም ምናምን ትሉ ትችላላችሁ። ግን በጣም የምንወደው ልጅ ይኖራል አይኖርም? ይኖራል። ያ የተፈጥሮ ጉዳይ ነው። ነገር ግን አለማሳየት ነው። ያዕቆብ 12 ልጆች ነበሩት። አብልጦ የሚወደው ግን ዮሴፍን ነበር። ዮሴፍን ወዶ ያማረ ልብስ አሰፋለት። በዛ ምክንያት ወንድሞቹ ጠሉት፣ ለሞት ድረስ አደረሰው ማለት። ርብቃ መንታ ልጆቿ ኤሳውና ያዕቆብ ናቸው። ያዕቆብን የበለጠ ትወደው ነበር፣ ኤሳውን ትጠላው ነበር። እንደው ባጠላውም ግን እንደ ያዕቆብ አትወደው። እድሜ ልክ ለነፍስ የሚፈላለጉ አደረገቻቸው። ዳዊት፣ እኔ እንደ ዳዊት የሚያሳዝነኝ እሴይ እስቲ ልጆችን አምጣና አንዱን ላንግስልህ ብሎት መጣ። ሳሙኤል ሲመጣ ልጆቹን ደረደረ። እግዚአብሔር ያማሩትን የእሴይን ልጆች አልመረጣቸው። ሁሉም አልተመረጡም። ምን ይሻላል፣ ሌላ የቀረህ ልጅ አለ ወይ አሉ። እየሰማችሁ? አዎ አንድ የቀረ ልጅ አለ አለ። እረኛ ነው ተብሎ ተጠርቶ መጣ። ቤተሰብ የሚረሳቸው ልጆች እኮ አሉ። እኔ ጥሎብኝ ትዝ አይለኝም የምንላቸው ልጆች አሉ። ከቤተሰብ የሚረሱ ልጆች አሉ። እንትናም እኮ አለ ለካ፣ ኧረ እንትናን ጥለነው መጣን የሚባሉ ልጆች አሉ። እኔ አንዳንድ ወላጅ ልጆቹን ሲያስተዋውቅ ይሄ ዶክተሩ ነው፣ ዶክተሩ ዶክተር ያኛው ፓይለቱ ነው፣ ያም ያው መቼስ አለ እንደዚህ ምን አጣጥላቸው ልጆች አሉ። ለእነሱ ከልብ ወላጆቻቸው እኛ ነን፣ ለእኛ ግን ልጆቻችን አለ። እግዚአብሔር እንዲህ ቢል እኛን ከሰው ይቆጥረን ነበር? ይሄ ቅዱስ እንትና ነው፣ ይሄ ቅዱስ እንትና ነው፣ ይሄ ግን የማይረባ ነው ቢል እኮ ሁላችንም ወድቀናል። የጠፋው ልጅ ታሪክ ላይ የምታዩት በጣም ያጠፋው ልጅ አጥፍቶ የአባቱን ንብረት አጥፍቶ ሲመጣ ቤት ውስጥ ያለው ልጅ ደግሞ በታማኝነት ይኖራል። አባት ሮጦ አቅፎ የሳመው ግን የጠፋው ልጅ ነው። የበለጠ ፍቅር የሚገባው የደከመው ልጅ ነው። ሱሰኛው ነው፣ ቁስለኛው ነው፣ ትምህርት ያልተሳካለት ነው፣ ስራ ያልሆነለት ነው፣ ትዳር ያልሆነለት ልጅ የበለጠ ፍቅር ያስፈልገዋል። የበለጠ መድኃኒት የሚያስፈልገው የበለጠ ለቆሰለው ስለሆነ ነው። ይሄ እጅግ በጣም በጣም አስቸጋሪ ነው። ልጆቻችንን የጠቀምን መስሎን የምናደርጋቸው ማሳደግ የረጅም ጊዜ ስራ ነው። ትዕግስት የለውም ወላጅ። በዛ ምክንያት ለሁሉ ነገር ጊዜ መፍትሄ ነው የምንሰጠው። የራሳቸውንም ትግል እናስቆማለን። አንዳንድ ወላጅ የጠቀመ ይመስለውና የልጆቹን ነገር ይሰራላቸዋል። በተለይ በጣም የብዙ ሚሊዮነሮች ልጆች የማይረባ ህይወታቸው የሚሆነው ለምንድን ነው? ሁሉን ነገር ልጆቻቸው ላይ ያፈሱትና ያለ እድሜው ማግኘት ያለበትን ገንዘብ ያገኛል፣ ድሃ ይሆናል። የሀብታም ልጅ ድሃ ይሆናል፣ የድሃ ልጅ ሀብታም ይሆናል እያለ ይቀጥላል። የራሳቸውን ትግል አንዳንዴ የእኛን ታሪክ እናስጨርሳቸዋለን። ጅምር እኔ አድጌ ዶክተር ነበር መሆን የምፈልገው፣ ልጄ ሌላ ምንም ነገር አይማራትም። ምንድነው መሆን ያለበት? እኔ ከኔ ጋር የተማረች አንዲት ልጅ አለች እና ቤተሰቦቿ አንዱ ልጅ ፓይለት እንዲሆን ፈልገዋል፣ ሆነ እሱ ፈልጎ። ሁለተኛዋ ልጅ አንቺ ዶክተር ነው የምትሆኚው፣ አለዚያ እዚህ ቤት አትገቢም ተባለች። እሺ አለች። አፈር በልታ፣ የኢትዮጵያ ሕክምና ትምህርት ታውቃላችሁ፣ 7 ዓመት አፈር ድሜ በልታ ተምራ ተመረቀችና ዲግሪዋን ወስዳ ለአባቷ ሰጠችውና ከፈለክ ቢሮ ላይ ስቀለው፣ እኔ ከዚህ በኋላ ነጋዴ ነኝ አለች። 7 ዓመት አቃጥላ ማለት ምን ማለት ነው? ልጆች ላይ የተጀመረ ታሪካችንን መጨረስ እንፈልጋለን። አንዳንድ አሁን ልጆቻችሁ ትምህርት ሲመርጡ አብዛኛው አበሻ ወይ ዶክተር ወይ ፓይለት ወይ ካልሆኑ በስተቀር የሆነ ምናምን የሚባል ትምህርት ደስ አይልም። ስነ ጽሁፍ ነው የተማርኩት ቢሉ ነው መቼስ ከባዶ ይሻላል ይላል። ሁሉም ሰው ሐኪም ሊሆን ይችላል። እንዲህ የተወሰነ ሰው በሽተኛ መሆን አለበት። የሆነው ታካሚ መሆን የለበትም አለበት። ሁሉም ፓይለት ይሆናል አይሆንም። ያበላል ወይ ነው። እኛ የራሳችንን እቅድ ልጆቻችንን ልክ መጥምቁ ዮሐንስን ያስገደለች እኮ የራሷን ህልም እኮ ነው አይደለም? ነው አይደለም? ሄሮድያዳ ሂጂና የዮሐንስን አንገት በይው አለቻት። የራሷን ታሪክ በልጇ ልታሳካ ማለት። እንዲህ አይነት ችግር በጣም ከፍተኛ ጣጣ ያመጣል። በአግባቡ መቅጣት የመጨረሻው ነገር ነው። ከኔ ጋር በሉ። በትርህና አይ ደከማችሁ መሰለኝ። በትርህና ምርኩዝህ እነርሱ ያጽናኑኛል። ምንድን ነው ያጽናናል? በበትር ላጽናናችሁ ነው። ሰው በበትር ይጽናናል። እግዚአብሔር እረኛዬ ነው የሚያሳጣኝ። እረኛ በግ ከበላና ጠግቦ ካደረ ይበቃዋል ብሎ አግበስብሶ ያበላል። የእኔ እረኛ እግዚአብሔር ግን እረኛዬ ነው የሚያሳጣኝ በግ ነው ብሎ ዝም ብሎ አያበላኝም። የሚያሳጣኝ የለም። በለመለመ መስክ ደህና ደህናው መስክ ላይ ነው የሚያሳድረኝ። በዕረፍት ውኃ ዘንድ ይመራኛል። ከጠጣ ይበቃዋል ብሎ የጎርፍ ውሃ አያጠጣኝም። በዕረፍት ውኃ ዘንድ፣ በተረጋጋ ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ። ገደል ልገባ ስል እረኛው እያለ ነው እንደ ገደል የገባው ብለው ሰዎች ስሙን እንዳያጠፉ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በጽድቅ መንገድ መራኝ፣ በደህናው መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን በአውሬ በጅብ በአንበሳ በተኩላ መካከል እንኳ ብሄድ እረኛው አንተ ካጠገቤ ቆመህ አልፈራም። በትርህና ምርኩዝህ እነርሱ ሲልህ የምትመረኮዝበት ሲልህ የምትማታበት በኩርህ በትርህ ያጽናኑኛል። ምርኩዝህም ነው ደግሞ በትርህም ነው። እሱን አይቶ አውሬማ አይቀርበኝም ብዬ እጽናናለሁ። ያንተን በትር አይቼ እጽናናለሁ። ይሄ ለክርስቶስ ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ምን ይለኛል? በቤተ ክርስቲያን ያሳድረኛል። በዕረፍት ውሃ በጥምቀት ይመራኛል። ነፍሴን ከሲኦል ወደ ገነት መለሳት፣ ስለ ስሙም ወደ ገነት ወደ ጽድቅ መንገድ። በሞት ጥላ መካከል በሲኦል እንኳ ብሄድ አንተ ከኔ ጋር ነህና ክፉን ዲያብሎስን በትርህና ምርኩዝ የተባለ መስቀልህ እንደ በትር የተመታበት እንደ ምርኩዝ የተሸከምከው በትርህ ምርኩዝ የተባለ መስቀልህ ያጽናናኛል። መስቀልህን ሳይ ሰላም አገኛለሁ። የበትር ማጽናናት ማለት ምን መሰላችሁ? ወላጆች ልጆቻቸውን በበትር ማስተካከል አለባቸው። ማለት ምን ማለት መቅጣት አለባቸው። መጽሐፍ ቅዱስ ስለዚህ ጉዳይ ግልጽ ነው። የማይቀጣ ልጅ አይደግፍም መጽሐፍ ቅዱስ። ይህን ስላችሁ በርበሬ የጠኗቸው ማለት እንዳልሆነ ይገባቸዋል። ከመጠን በላይ አሰቃቂያቸው አይደለም። እንደውም የእኛ መጽሐፍ ምን እንደሚል ታውቃላችሁ? የቤተክርስቲያናችን የስርዓት መጽሐፍ በትር ከመምታት በፊት መጀመሪያ ራስ ላይ ሞክረው ይላል። ማን ላይ ሞክረው? ከመጠን በላይ ልጁን ምን እንዳትለው። ሁለተኛ አማትብበት በትሩ ላይ የሚመልሰው እንዲሆን፣ ልጁን መስመር የሚያስይዘው እንዲሆን፣ የሚያመው ሳይሆን የሚያስተካክለው እንዲሆን። በበትር ከመምታት የሚራራ ሰው ልጁን ይጠላል ይላል መጽሐፈ ምሳሌ። ልጁን የሚወድ ግን ተግቶ ይገስጸዋል። መጽሐፈ ምሳሌ ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና። መጽሐፈ ሲራክ ደግሞ ሕፃን እያለ ልጅህን የማትቀጣው ከሆነ ሲያድግ ይቀጣሃል ይላል። ምረጥ፣ በኋላ ከሚቀጣ አሁን ቅጣው። ይህ ማለት ይዛችሁ እግራቸውን ሰባብሯቸው ማለት አይደለም። ግን ልጆች የሆነ ነገር በመከልከል ሊሆን ይችላል፣ ground በመደረግ ሊሆን ይችላል፣ የሆነ ነገር እንዳያደርጉ በመከልከል ሊሆን ይችላል። በግራም በቀኝም መቀጣት አለባቸው። ቅዱስ ጳውሎስ የማይቀጣ ልጅ ልጅ አይደለም ዲቃላ ነው ይላል። እግዚአብሔርም ይቀጣናል። ወላጆቻችን አለ እንደመሰላቸው ለጥቂት ጊዜ ይቀጡን ነበረ። እግዚአብሔር ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እስኪ በሉ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ለልጆቻችን ወላጅ ለመሆን ያብቃን። የሰማነውን በልቡናችን ያሳድር።